የተወሰነ ተንቢህ አንዳንድ ነገራቶችን እነግራችኋለሁ። ዝም ብዬ highlight ኡን ማለት ነው። ትናንትና ካየነው ደርስ والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر ብለን ነበር። እና والعصر በዐስር እምላለሁ ሲል አላህ سبحانه وتعالى ሐልፍን እንትን መሐላን በተመለከተ የተወሰነ ያልነገርኳችሁ ነገር አለ። አላህ سبحانه وتعالى والعصر በዘመን እምላለሁ ብሎ أقسم بالزمن በዘመን ምሏል። በዘመን ምሏል። بالعصر በዘመን እምላለሁ ብሎ አላህ سبحانه وتعالى ምሏል። አላህ سبحانه وتعالى በፈጠራቸው ፍጡሮች በፈለገው ነገር ይምላል። والعصر በዘመን እምላለሁ፣ والنجم በከዋክብት እምላለሁ፣ والطور በጡሪ ሲና በተራራ እምላለሁ እያለ ነው አላህ سبحانه وتعالى። والضحى በዷህዋ ሰዓት እምላለሁ፣ والليل በሌሊት እምላለሁ፣ والتين በበለሷም እምላለሁ እያለ፣ والشمس በፀሐይ እምላለሁ እያለ አላህ سبحانه وتعالى በብዙ ነገራቶች በመክሉቃቶች ምሏል። ነገር ግን የሰው ልጆች የሆኑ እንደው በአላህ سبحانه وتعالى ባህሪና በአላህ ስያሜዎች እንጂ በሌላ መማል አይቻልም። እኛ የፈጠርነው የለንም። እሱ በፈጠረው ፍጡሮች ይምላል። እኛ ግን በእሱ ስም ብቻ እንድንምል ነው የታዘዝነው። من حلف بغير الله، من حلف بغير الله بغير اسم الله ነቢ عليه الصلاة والسلام እንዳኑት ማለት ነው። فقد كفر أو أشرك ብለው ረሱል عليه الصلاة والسلام ከልክለዋል። አባቴ ይሙት፣ እናቴ ትሙት፣ ሸህየን ኧረ በጌታ ሸህዬ ይሁንብኝ እውነቴን ነው እያሉ እንደዚህ አይነት ወሬ በአብዱልቃድር ጄላን የሚሆን ነብያችንን ብሎ መማል፣ አባቴ ይሙት፣ እናቴ ትሙት፣ የአባቴን ስጋ የእናቴን አጥንት እያሉ እንደዚህ አይነት መሐላ የለም። ከማለ ሰውየው በሚያወራውና በሚምለው ነገር እርግጠኛ ሆኖ ከሆነ መማል ያለበት በማን ነው? ወላሂ በአላህ ነው። والعظيم ብሎ ወይ በሱ ስም والرحمن والرحيم بالرحمن تالله እያለ በእነዚህ መማል ይችላል። ከዚህ ውጭ ባለ ግን በነብያቶችም ስም ይሁን በመላኢካም ስም ይሁን ምድር ላይ ባለም ይሁን በአማናም ይሁን በከዕባም ይሁን አይማልም። ورب الكعبة ነው እንጂ የሚባለው والكعبة ተብሎ ኧረ በከዕባ ይሁንብኝ አይባልም። ورب الكعبة በከዕባ ጌታ ይሁንብኝ፣ ورب العرش እንደምንለው ማለት ነው። ይሄን የመሳሰሉ እዚህ ላይ በደንብ እንትን ሊኖራችሁ እውቀቱ ሊኖራችሁ የግድ ይላል ኢንሻአላህ ከአቂዳችን ጭምር ስለሆነ ማለት ነው፣ ዋና ስለሆነ። እና الصبر ደግሞ ينقسم كما يقسمه أهل العلم እንደሚከፍሉት إلى ثلاثة أقسام በሶስት ይከፈላል ይላሉ። ሶብር ማለት ነው ትዕግስት። እዛው ላይ ተንቢህ ነው የምነግራችሁ፣ ገና ነው ቅራቱን አልጀመርኩም። አንደኛ الصبر على طاعة الله በአላህ سبحانه وتعالى በመገዛት ላይ መጽናት፣ ይሄ አንድ ሶብር ይጠይቃል። ሶብር ነው። ሶብር እኛ የምናውቀው እኛ አብዛኛውን ጊዜ ሶብር የሚባል ነገር ወይ ወንድማችን ሲሞት ወይ እናታችን ስትሞት ወይ አባታችን ሲሞት መጽናት የሚባልን ነገር ነው እንደ ሶብር አድርገን የምንወስደው። ሶብር በዚህ ብቻ አያጥርም። صبر على طاعة الله አላህን በመገዛት ላይ ጽናት ማድረግ ይሄ ሶብር ነው ራሱ። ሶላት መስገድ፣ የተለያዩ ቂራአት ላይ መምጣት ይሄ ራሱ ሶብር እኮ ነው። የተለያዩ شغل የሚፈጥሩብን ነገራቶች busy የሚያደርጉትን የራስ የግል ማህበራዊ ህይወታችንን ትተን ነገር ግን ወደ ቂራአት ዒልም ይቀደማል ብለን መምጣታችን ይሄ ራሱ على طاعة الله ሶብር ነው። ሶላት መስገድም على طاعة الله፣ በሱብሂ ተነስቶ ውዱ ማድረግ ይሄም ራሱ على طاعة الله ሶብር ነው። صبر على طاعة الله እንዲሁም صبر عن معصية الله አላህን ከመወንጀል ራስን መቆጠብ ይህም ራሱ ምንድን ነው? ሶብር ነው። ይህም ሶብር ነው። صبر على أقدار الله አላህ سبحانه وتعالى እኛ ላይ በወሰነው ነገርና አላህ በጻፈው እሱ በሚያውቀው بعلمه ማለት ነው በጻፈው ነገር ላይ ደግሞ በጽናትና በትዕግስት መቀበል ማለት ነው። መታመምን፣ መሞትን፣ ወዳጅ ማጣትን ይመስል ማለት ነው። እነዚህ ከሶብር የሚጨመሩ ናቸው ኢንሻአላህ። የዛሬው ትምህርታችን የሚሆነው واعلم رحمك الله واعلم أرشدك الله ይላሉ። واعلم እወቅ ወንድሜ ይላሉ። واعلم ይህንን اعلم ያለውን ከኋላ ተመልክተነዋል። اعلم ማለት إنها كلمة يؤتى بها للاهتمام ነገሩን ትኩረት ለመስጠት የምንጠቀማት ቃል ናት። አላህ سبحانه وتعالى በተለያዩ ቁርአን አያዎች ውስጥ واعلموا فاعلموا واعلم فاعلم እያለ አላህ سبحانه وتعالى ተናግሯል። ወደፊት የሚነግሩን ነገር በጣም አንገብጋቢና እጅግ ትኩረት የሚሰጠው ጉዳይ መሆኑን ያስረዳናል። اعلم የምትለዋን ቃል ይሄ ለዚህ መሆኑን ከኋላ አውቀናል። ምንድነው ማዕናዋ? تعلم እወቅ ማለት ነው። وافهم ተረዳ፣ وتيقن እርግጠኛ ሁን ማለት ነው። اعلم ማለት እወቅ ማለት እርግጠኛ ሁን፣ ተረዳ፣ ይግባ፣ ተማር ማለት ነው። رحمك الله አላህ ይዘንልህና፣ أرشدك الله አላህ ቅኑን መስመር ይምራህና። رحمك الله ም ከኋላ ነግሬያችኋለሁ። رحمك الله وغفر الله لك ካልመጣ رحمك الله ሁለቱንም ነው የምታገለግለው። የባለፈውንም ወንጀልህን አላህ ይማርህ፣ የወደፊቱንም እንዳትሰራው አላህ ይጠብቅህ። وفقك الله للعبادة ለአምልኮ አላህ سبحانه وتعالى ይግጠምህ ማለት ነው። رحمك الله። ነገር ግን رحمك الله وغفر الله لك የሚል አንድ ላይ ሁለቱ ለፍዞች ጎን በጎን ከመጡ يكون غفر الله لك لما مضى من المعصية ያለፈውን ወንጀልህን ይማርህ ማለት ነው። غفر لك الله غفرك الله የሚለው ورحمك الله ደግሞ للمستقبل አላህ ይጠብቅህ ማለት ነው። ሁለቱ ከመጡ رحمك الله ብቻዋን ከመጣች ግን ምንድነው አልኳችሁ? ለሁለቱም ነው የሚሆነው። أرشدك الله ቅኑን መስመር አላህ ይምራህና ወንድሜ እወቅ፣ أنه يجب ይወጅባል፣ ግዳጅ ነው፣ ግዳጅ ነው። ይወጅባል ማለት ዋጅብ ማለት ምንድነው? ኡሱልዮች የተናገሩት አለ። بأنه ما يثاب فاعله ويعاقب تاركه ብለዋል። ሲሰሩት አጅር የሚያስገኝ ነገር ሲተውት የሚያስቀጣ ነገር ዋጅብ ይባላል። ሱና ወይንም ደግሞ ሙስተሐብ የሚበረታታ አይደለም። ይሄ ግዳጅ ነው፣ የግድ ነው። أنه يجب علينا أنه يجب على كل مسلم በእያንዳንዱ ሙስሊም ላይ ይወጅባል። በእያንዳንዱ ሙስሊም ላይ የግድ ነው። على كل مسلم በወንድ አማኝ በወንድ ሙስሊም ላይ ومسلمة በሴትም ሙስሊም ላይ ይወጅባል ይወጅባል። ይሄ ሸህ አይደሉም ያስወጀቡት። ሸህዮ የኪታቡ ባለቤት የኡሱሉ ሰላሳው ባለቤት ይወጅብባቸዋል አውጃለሁ እያሉ አይደለም። ይሄ من قبل الله فيما أنزل في الكتاب والسنة من إلزام العبادة بهذه المسائل ነው። በነቢይ عليه الصلاة والسلام ሱና በመጣው መልኩ አላህ Subhanahu Wa Ta'ala በቁርአን ያወረዳቸው ስለሆኑ እነዚህ ወደፊት የምነግራቸው ጉዳዮች ዋጅቦች ናቸው እያሉ ያንን ተብሊግ እያደረጉ እያደረሱ እንጂ ዋጅብ ነው አውጃለሁ እያሉ እንዳይመስላችሁ፣ ይህንን እንዳትረዱ። መቼም የኡሱሉ ሰላሳ ተማሪዎች እንደመሆናችን መጠን ገና ለጋዎች እንሆናለን ዒልም ላይ አይደል? ገና ጠለበተል ዒልሞች ነን። يجب የግድ ነው على كل مسلم በእያንዳንዱ ወንድ ሙስሊም ላይ ومسلمة በሴትም ሙስሊም ላይ የግድ ነው፣ በወንድም በሴትም ላይ። ምክንያቱም ወንድና ሴት ብዙ የሚካፈሉባቸው ዋጅቦች አሉና ነው። በተውሂድ ላይ ሁላችንም እንታዘዛለን። ሴት ወንድ ብሎ ነገር የለም። ማንኛውም ከጌታችን ከአላህ Subhanahu Wa Ta'ala በቁርአን የመጣ ከነቢይ عليه الصلاة والسلام በሐዲስ የመጣ ትእዛዛት ሴትንም ወንድንም ይከተላል። إلا ما خصه الشرع للرجال ለወንዶች ሸሪዓ ነጥሎ ያስቀመጠው ሲቀር ከ صلاة الجماعة وصلاة الجمعة والجهاد የመሳሰሉትን ይመስል ማለት ነው። በዚህ ላይ ወንዶች ናቸው የታዘዙ። ሶላተል ጀማዓ በመስገድ ዋጅብነቱ በወንዶች ላይ ብቻ ነው። እንዲሁም ጁሙዓ በመስገድ ዋጅብነቱ ለወንዶች ብቻ ነው። ዚያረተል ቁቡር ለወንዶች ብቻ ነው። እንዲሁም ደግሞ ጂሃድን ይመስል في سبيل الله ለወንዶች ብቻ ነው። ይሄ ሸሪዓው ለወንዶች ብቻ አድርጎ ነው ያመጣው። ተግባባን አይደል? ነገር ግን በሌላው ጉዳይ ላይ እንካፈላለን ማለት ነው። አሁን ወደፊት በምንቀራው ላይ አንድ አይነት ነን ሁላችንም። እምነት ከኢማን ከኢስላም ጋር የሚገናኝ ነገር ስለሆነ ሁላችንም የምንታዘዝበት ጉዳይ ነው። ለዚህ ነው يجب على كل مسلم ومسلمة በወንድ አማኝ ላይ በሴትም ሙስሊማ ላይ ግዳጅ ነው አሉ። ምን تعلم መማር፣ تعلم መማር የግድ ነው። መቅራት የግድ ነው። ማወቅ የግድ ነው። ምን هذه ثلاث المسائل أو ثلاث هذه المسائل እነዚህን ሶስት ነጥቦችን መማር የግድ ነው። والعمل بهن በእነሱም መተግበር የግድ ነው። ወደፊት ሶስት ነጥቦች በተከታታይ ይመጣሉ። እነዚህን ሶስት ነጥቦች በእያንዳንዱ ወንድ ሙስሊም በእያንዳንዷ ሴት ሙስሊም ጨዋም ሆነች ባሪያ የግድ ነው፣ የግድ ነው። تعلم መማር ثلاث هذه المسائل እነዚህን ሶስት ነጥቦች ወደፊት የሚመጡትን ማለት ነው። والعمل بهن በእነሱም መተግበር የግድ ነው። መማር ማለት መጽሐፍ ማንበብ አይደለም። التلقي عن العلماء ከዑለማዎች መረከብ መቀበል ማለት ነው። ቅርአት ማዳ አድርገህ መቅራት አለብህ። መጽሐፍ ትርጉም መጽሐፍ ብቻ የምታነብ ከሆነ ብዙ ጊዜ መስመር ሊያስለቅቅህ ይችላል። የተለያዩ አቅጣጫዎች ሊያስለቁ ይችላሉ ተርጓሚዎች። ይህን አይደለም፣ ዒልሙን ቅርአቱን ቀጥታ ከኪታቡ ላይ ራስ ከምንጩ ነው መጥለፍ ያለብህ። ራሱ ከምንጩ ነው መቅዳት ያለብህ። ተግባባን አይደል? ስለዚህ ኪታቡን ይዘህ ቁጭ ብለህ መሻይኾች ስር ተቀምጠህ ቅርአትህን በደንብ አድርገህ መልቀም አለብህ ማለት ነው። ይሄ የግድ ነው። ተግባባን በዚህ ጉዳይ ላይ። الأولى የመጀመሪያዋን ነጥብ ነኝ። الأولى የመጀመሪያዋ ነጥብ ሶስት ነጥቦች ይወጅባሉ ብለናል። በወንድም ላይ በሆነ በሴት ላይ أن الله خلقنا አላህ Subhanahu Wa Ta'ala ፈጠረን። أوجدنا من العدم ካለመኖር ወደ መኖር አመጣን አላህ Subhanahu Wa Ta'ala። ካሁን በፊት ምንም አልነበርንም። እኛ እንፈጠራለን ብሎ ያሰበ ነበር? አባቶቻችን በልጅነታቸው እንወልዳቸዋለን እነከል የሚባሉን ብለዋል። ያቁናል? አያውቁም። ማንም ካለመኖር ወደ መኖር ነው የመጣ ነው። ለዚህም አላህ Subhanahu Wa Ta'ala በቁርአን አንቀጽ እንዲህ ብሎናል። እዚህ ላይ አይደለም፣ እኔ ከውጭ ነው የምነግራችሁ። ወደ ቅራቱ ስመለስ እነግራችኋለሁ። أن الله خلقنا አላህ ፈጥሮናል። أوجدنا من العدم ካለምንም ወደ ሆነ ነገር አምጥቶናል። ካለመኖር ወደ መኖር አምጥቶናል። ለዚህም አላህ Subhanahu Wa Ta'ala هل أتى على الإنسان حين من الدهر لم يكن شيئا مذكورا ብሏል። هل أتى على الإنسان هل أتى قد أتى ማለት ነው። በእርግጥም መጣ على الإنسان በሰው ላይ حين ዘመን መጣ፣ من الدهر ከዘመናቶች ዘመን መጣ፣ لم يكن ነበረ አልፎበታል ማለት ነው። أتى አልፏል፣ على الإنسان በሰው ልጅ ላይ አልፎበታል። حين من الدهر ከዘመናት የሆነ ዘመን አሳልፏል የሰው ልጅ። لم يكن شيئا مذكورا ምንም የማይታወስበት ዘመን አሳልፏል ሰው አልፎበታል። የማንታወስበት ዘመን ነበር። የሚገርመው በእኛ ትከሻ ላይ ብዙ የተቀመጡ፣ በእኛ ጀርባ ላይ የተቀመጡ ገና ብዙ ህፃናቶች አሉ። ዑለማዎች ይኖራሉ፣ ሙጃሂዲኖች ይኖራሉ፣ ታላላቆች ይኖራሉ። ገና ስንት ሙጅሪም የሚወለድ አለ ከሰዎች ገና ምድር ያላየችው የምታየው አለ። لم يكن شيئا مذكورا የነበረ ማለት። ስለዚህ أن الله خلقنا ካለመኖር ወደ መኖር አላህ Subhanahu Wa Ta'ala አስገኘን፣ አመጣን አላህ Subhanahu Wa Ta'ala ለዓላማ ነው ለግብ ነው ያመጣን። ورزقنا ሲሳይም ለገሰን፣ ورزقنا ሲሳይም ለገሰን من الطعام والشراب والملابس والمساكن والمراكب የምንጋልበው የምንኖርበት፣ والملابس የምንለብሰው የምንጠጣው የምንመገበው ንጹህ አየር ይህን ሁሉ ረዘቀን አላህ Subhanahu Wa Ta'ala። ورزقنا ሲሳይም ለገሰን። አላህ ፈጠረን ሲሳይም ለገሰን። እየተግባባን ነው አይደል? ሲሳይም ለገሰን፣ ከኛ ከሰውነታችን ጋር የሚሄድን ንጹህ አየርም መገበን አላህ Subhanahu Wa Ta'ala። ولم يتركنا አልተወንም፣ هملا ችላ ብሎ አልተወንም አላህ Subhanahu Wa Ta'ala። እንደ እንስሶች እንደው ዝም ብሎ ዘፈቀደ ማለት ነው። እንደው እንደፈቀደን እንድንሆን በቃ እንደ እንስሳ ዝም አላለንም አልተወንም አላህ። والشيء المهمل المتروك الذي لا يعبأ به ማለት ነው። ولم يتركنا አልተወንም፣ هملا ምን ማለት ነው? ችላ ብሎ አልተወንም። ቦታ የማይሰጠው ነገር مهمول ይባላል ወይም مهمل ይባላል። ቦታ የማይሰጠው በቃ የሆነ እቃ አንስተ ከተጠቀምክበት በኋላ ትተዋለህ አይደል? ወደዛ ትጥለዋለህ፣ ወደ ገንዳ ወደ ምን፣ ያ ምን ይባላል? مهمل ይባላል። የተተወ ምንም ዞር ብሎ ማንም የማያየው ማለት ነው። እንደዛ አድርጎ አልተወንም። ولم يتركنا አልተወንም፣ هملا ዝም ብሎ አልተወንም፣ ችላ ብሎ አልተወንም። አላህ Subhanahu Wa Ta'ala የሰው ልጅ ችላ ሊባል አይደለም የተፈጠረው። أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون ይላል አላህ። أفحسبتم ለመሆኑ ትጠራጠራላችሁን? أنما خلقناكم عبثا እኛ እንዲሁ ዝም ብለን በቀልድ በጨዋታ በዛዛታ የፈጠርናችሁ ይመስላችኋል? ያለ ፋይዳ ያለ ጥቅም ያለ እንትን ያለ የሆነ ዓላማ ዝም ብላችሁ የተፈጠራችሁ ይመስላችኋል? وأنكم إلينا لا ترجعون እናንተ ወደኛ እንደማትመለሱ ትጠራጠራላችሁን? አትጠራጠሩ፣ ትመለሳላችሁ፣ ወደ እኔ ትመጣላችሁ እያለ ነው አላህ Subhanahu Wa Ta'ala። أيحسب الإنسان أن يترك سدى የሰው ልጅ ይጠራጠራልን? أن يترك سدى እንዲሁ መረን ሊለቀቅ ማለት ነው። ألا يؤمر ولا ينهى ላይከለከል ላይታዘዝ እንደው ተፈጥሮ ዝም ሊል የፈለገ ስሜቱን ሊያረካ እንደፈለገ ሊንቀሳቀስ ያስባል። ይሄንን እንዳያስብ እያለ ነው አላህ Subhanahu Wa Ta'ala። ለምንድን ነው ለትልቅ ግብአት ነው የፈጠርኳችሁ እያለ ነው። ለዚህም ነው ولم يتركنا هملا ችላ ብሎ አልተወንም። አላህ Subhanahu Wa Ta'ala የፈጠረብን ዓላማ አለ። ምን ብሎናል አላህ? وما خلقت الجن والإنس إلا ليعبدون የሰው ልጅንም ሆነ አጋንንትን እኔን እንዲገዙኝ እንጂ አልፈጠርኳቸውም ብሏል። ለዚህ ነው የተፈጠርነው፣ ለዓላማ ነው የተፈጠርነው። በኑ አደም ለዚህ ነው። ተግባባን አይደል? እንደው ዝም ብለን ዝም ብሎ هملا እንደ እንስሳ መኖርማ ከሆነ ይሄ የጌታችን እኮ ሕክማ አይደለም። የጌታችን ሕክማ ፈጥሮ ዝም አይደለም። የጌታችን ሕክማ ለእያንዳንዱ ላስቀመጣት ምድር ላይ ያስቀመጣት ነገር ሁሉ ምን አላት ማለት ነው? ምን አለው? ጥበብ አለው አላህ Subhanahu Wa Ta'ala። ለዚህም ነው አላህ ችላ አላለንም አልተወንም። ምን አደረገ? بل أرسل ወደ ቂራአቱ ተመልሻለሁ። እያያችሁ ቂራአቱን ተመልከቱ። بل እንዳውም أرسل ልኮልናል፣ إلينا ወደኛ ላከ አላህ رسولا መላክተኛ ላከ። መላክተኛ ላከ። ለምን መሰላችሁ? መላክተኛ ከመጣ በኋላ እምቢተኛ አለ፣ እሺ የሚል አለ። እነዚህ ሁለቱን የሰው ልጅ ዝም ብሎ በልቅ ከመጣማ መላክተኛ ተልኮ እንትን ካልተባለ የሕክማ ጌታችን ሕክማ ጋር የማይሄድ እኮ ነው ዓለም የምታስተናግደው። ዛሊም በደለኛ እዚህ ሀብታም ሆኖ ደረቅ ሰዎችን ሲዞልም የፈለገውን ሲገል የፈለገውን ሲያስር የፈለገውን ሲጨቁን የነበረ ሙጅሪም መልዑን ጨካኝ አረመኔ አልፋለች አይደል? በዚህ ምድር ላይ አልፏል። እንደዚህ አይነት ሰዎች አልፈዋል። እንደዚህ አይነት ህዝቦች አልፈዋል። ሌላ ደግሞ አላህን የሚገዙ አላህን የሚፈሩ በድህነት የተቦሳቀሉ በደል የደረሰባቸው የተገደሉ ብዙ ነገር የተዘረፉ የተቀሙ የተነጠቁ እንደዚህ አይነት ደግሞ ጭቁኖች አልፈዋል። ጭቁኖችም እንደዚሁ እንደተጨቆኑ እንደተሰቃዩ አልፈው ቂያማ ኑሮ በእንትናቸው አጅራቸው ላይ ይሰጣቸው ያ በደለኛ የእጁን ላይ ይሰጥ። ዝም ከሆነማ ዝም ከሆነ ይሄ ከጌታችን ሕክማ ጋር ይሄዳል እንዴ? አይሄድም። ለዚህ ነው አላህ Subhanahu Wa Ta'ala በል አርሰለ ወደኛ ላከ ረሱለን በል አርሰለ ኢለይና ወደኛ ላከ ረሱለን መላክተኛ ላከልን እንድንገዛው። ስለዚህ ይኸው መላክተኛ ላከልን። ያ መላክተኛ ምን ሊያደርግ? እኛን ሊያስተምር ከሽርክ ጨለማ ወደ ተውሂድ ብርሃን፣ ከቢድዓ ከመዕሲያ ጨለማ ወደ ሱናና ወደ ጧዓ ብርሃን እንድንወጣ እኛ ደግሞ የሰው ልጅ በአእምሮው እንደ ሂሳብ ወይንም እንደ ባዮሎጂ፣ እንደ ኬሚስትሪ ፎርሙላ ተጠቅሞ የሆነ ነገር እንዲፈጥር ጌታ አለ ልገዛው በዛ አይነት መልኩ ብሎ በራሱ ቀረጽ አይደለም የሚያወጣው። ተግባባን አይደል? ስለዚህ ነቢያቶች ብቻ ባመጡት መስመር ነው አላህ ጋር ልንገናኝ የምንችለው እንጂ በራሳችን ተቅሊድና እስቲህሳናት ጥሩ ነው በሚል እሳቤና ግምት አይደለም የምንሄደው። ስለዚህ ይኸው بل أرسل ወደኛ ላከ፣ إلينا ወደኛ ላከ፣ رسولا መላክተኛ ላከ። ማንን ላከ? ሙሐመድ صلى الله عليه وسلم خاتم النبيين የነብያት መደምደሚያ የነብያት ማጠቃለያ የሆኑትን ሙሐመድን عليه الصلاة والسلام ላከልን። ለምን እንደፈጠረን ሊያስረዱን ዘንዳ። እንዴት ለኢባዳ ነው ይሉናል አይደል? ኢባዳን ደግሞ እንዴት ማድረግ እንዳለብን ሊያስተምሩን ዘንዳ የሚያሳውቁን። አሁን ራሱ ነብዩ عليه الصلاة والسلام ከተላኩ በኋላ እኮ ነው ለምን እንደተፈጠርን ያወቅነው አይደል? በወህይ ነው ያወቅነው። لماذا خلقنا الله؟ خلقنا الله من أجل عبادته بدليل قوله تعالى وما خلقت الجن والإنس إلا ليعبدون። የሰው ልጅንም ሆነ አጋንንትን አልፈጠርኩም እኔን ሊያመልኩኝ እንጂ አለ አላህ። ለዚህ ነው የተፈጠርነው ማለት ነው። ይህን ያወቅነው ከምንድን ነው? من الآيات القرآنية ከቁርአን አንቀጾችን የተረዳ ነው። ለዚህ ነው بل أرسل إلينا ወደኛ ላከ رسولا መላክተኛን ሙሐመድን عليه الصلاة والسلام ላከልን። ሙሐመድን عليه الصلاة والسلام ላከልን። ነብዩም عليه الصلاة والسلام ይህንን ግዴታቸውን ተወጡ። وقد بلغ البلاغ المبين ግልጽ የሆነን ማድረስ አደረሱ። وأدى الأمانة አደራቸውንም ተወጡ መላክተኛው። ونصح الأمة ኡማውንም መከሩ ነቢ عليه الصلاة والسلام። ገባ ብዬ ነው፣ ተግባባን አይደል? እኔ ስገባ ያስታውቃቸዋል፣ ችግር የለም። እና ነቢ عليه الصلاة والسلام ዲኑን ሙሉ በሙሉ አድርሰው ነው ረሱል عليه الصلاة والسلام ከዛ ዓለም በሞት የተለዩት። ለዚህም ነው بل أرسل إلينا رسولا መላክተኛ ላከልን። من أطاعه ይህንን መላክተኛ فمن أطاعه ይህን መላክተኛ እሺ ብሎ የተቀበለ دخل الجنة ጀነት ገባ። ግልጽ ነው አይደል? فمن أطاعه ይህንን መላክተኛ እሺ ብሎ የተቀበለ دخل الجنة ጀነት ገባ። ገባ ይገባል እኮ አይደለም ገባ። ለምንድን ነው በማዲ የገለጹት? ለምንድን ነው በኃላፊ ጊዜ የገለጹት? ይሄ እኮ past verb እኮ ነው። ለምንድን ነው በዚህ የተጠቀሙት? لتحقق وقوعه መከሰቱ መሆኑ አይቀሬ ነው። أتى أمر الله የጌታ ትእዛዝ መጣ ይላል። አልመጣም፣ ገና ወደፊት ነው የሚመጣው። ነገር ግን لا بد أو لا محالة أنه سيقع መውደቁ መከሰቱ አይቀሬ ስለሆነ ነው። ተግባባን። ومن عصاه መላክተኛውን የወነጀለ መላክተኛውን የተጻረረ فيما نهى عنه መላክተኛው የከለከሉትን የተቃረነ ደግሞ دخل النار እሳት ገባ። ስለዚህ መላክተኛው ነቢይን عليه الصلاة والسلام መላክተኛ ላከልን ወደኛ فمن أطاعه ያን መላክተኛ እሺ ብሎ የታዘዘ ይሄ ሐራም ነው ተቆጠቡ፣ እሺ፣ ይሄ በእናንተ ላይ ዋጅብ ነው ስሩ፣ እሺ። ይሄ ከሆነ ምንድነው ማለት ነው? فمن أطاعه ማለት እኮ ባዘዘው ነገር መታዘዝ፣ በከለከለው ነገር መከልከል ማለት ነው። ተግባባን። فمن أطاعه دخل الجنة ومن عصاه ትእዛዙን አላከብርም፣ ስገድ አልሰግድም፣ እምቢ ያው እምቢ እንደማለት እኮ ነው። ሰውየው ታሪከ ሶላቱ ነው ከተቀመጠ ስገድ እያሉት ነብዩ አልሰግድም እንደ አንቱ አዝሆኝ ነው እንደ ማለት እኮ ነው። ታሪከ ሶላት لو لم يتكلم ባይናገር እንኳን እንደዛ ነው። لأنه كافر مجرم ملعون ملعون። ومن عصاه መላክተኛውን የተቃረነ የተጻረረ دخل النار እሳት ገባ። ይህን አላህ Subhanahu Wa Ta'ala እኒህ ሸህ እኒህ ታላቅ ዓሊም رحمه الله አላህ ይዘንላቸውና መላክተኛውን የታዘዘ ጀነት ገባ፣ መላክተኛውን የተቃረነ የተጻረረ እሳቸውን ያመጸ ደግሞ እሳት ገባ ያለውን እስቲንባጥ ያደረጉት من يطيع الرسول فقد أطاع الله። ምክንያቱም መላክተኛውን የታዘዘ አላህን ታዘዘ ማለት ነው። እንግዲህ መላክተኛውን ያመጸ ማንን አመጸ? አላህን አመጸ ማለት ነው። ነቢይም عليه الصلاة والسلام በሐዲሳቸው የተናገሩት አለ። ከውጭ ነው የምነግራቸው፣ ስሙኝ። ከውጭ ነው የምነግራቸው። ቀና ቀና በሉና ስሙኝ። ኩሉ ነቢ عليه الصلاة والسلام ምን አሉ ረሱል عليه الصلاة والسلام كلكم يدخل الجنة إلا من أبى፣ ሁላችሁም ጀነት ትገባላችሁ እምቢተኛ ሲቀር አሉ። ومن يأبى يا رسول الله፣ እንዴ ጀነት ግባ ተብሎ ማን ነው የሚለው የአላህ መልእክተኛ አሏቸው። قال من أطاعني دخل الجنة፣ እኔን እሺ ያለ እኔ ያዘዝኩትን የሰራ እሺ ያለኝ እኔ የከለከልኩትን እሺ ብሎ የሁንታ መልስ ሰጥቶ የራቀልኝ ጀነት ገባ። ومن عصاني እኔን ያመጸ ደግሞ فقد أبى እምቢ አለ አሉ መልእክተኛው። ይሄ ነው እንግዲህ እሳት የሚባለው። ስለዚህ ከዚህ ሐዲስ ላይ ነው የወሰዱት። من أطاعه ያንን መልእክተኛ እሺ ያለው فمن أطاعه دخل الجنة ጀነት ገባ። ومن عصاه ያንን መልእክተኛ ያመጸ የተጻረረ የተቃረነ እሱን ያመጸ ደግሞ دخل النار እሳት ገባ።
እሳት ገባ። والدليل መላእክተኛ ለመላኩ أي على إرسال الرسول መላእክተኛ ለመላኩ እስኪ ደሊል ከየት እናምጣ? ይኸው ከቁርአን إنا أرسلنا إليكم رسولا شاهدا عليكم كما أرسلنا إلى فرعون رسولا فعصى فرعون الرسول فأخذناه أخذا وبيلا ይላል አላህ سبحانه وتعالى። إنا أرسلنا እኛ ላክን ይላል አላህ سبحانه وتعالى። إليكم ወደ እናንተ ላክን፣ ወደ እናንተ ላክን እኛ ይላል አላህ سبحانه وتعالى። ይሄ معظما نفسه ነው። አላህ سبحانه وتعالى ቁጥር ብዛት ሳይሆን የሚገልጸው ይሄ ራሱን አክብሮ ነው። የራሱን የአክብሮት ነው። አረቦች ደግሞ ይጠቀሙታል። ይሄ ያለ ነው። በማንኛውም ቋንቋ የሚጠቀሙት ነው። እኛ ብሎ መናገሩ የቁጥር ብዛትን ሳይሆን ታላቅነትን፣ ልዕልናን፣ ክብርን ለመግለጽ ነው። ስለዚህ إليكم ወደ እናንተ ላክን ይላል። أي يا معشر الثقلين الجن والإنس ማለት ነው። እናንተ የሰው ልጆች ሆይ፣ እናንተ ያጋንንት ዘሮች ሆይ ላክንላችሁ። ሁላችንም ነው ኺጣቡ። إليكم ያለው፣ إليكم ያለው ሁሉንም ነው ኺጣቡ፣ ጅንንም ሰውንም ሁሉንም ነው። إنا እኛ أرسلنا ላክን፣ إنا እኛ أرسلنا በእርግጥም ላክን፣ إليكم ወደ እናንተ ላክንላችሁ እናንተ የሰው ልጆች ሆይ፣ እናንተ ጅኖች ሆይ ይላል። شاهدا عليكم በእናንተ ላይ መስካሪ ሲሆን መላእክተኛ ላክን። በእናንተ ላይ መስካሪ ሲሆን አድርሰሃል ወይ? አዎ አድርሻለሁ እያለ ይመሰክራል ነቢ عليه الصلاة والسلام። كما أرسلنا እንደላክን ሁሉ إلى فرعون ወደ ፈርዖን እንደላክን ሁሉ رسولا መላእክተኛን እንደላክንበት ሁሉ ወደ ፊርዓውን ማለት ነው። ወደ ፊርዓውን ማን ትልኮ ነበር? ሙሳ عليه السلام እና ሃሩን ተልከው ነበር። فعصى فرعون ፈርዖን አመጸ፣ ፈርዖን እምቢ አለ። الرسول ያንን መላእክተኛ እምቢ አለው። ያንን የመጣለትን መላእክተኛ እምቢ አለው። فعصى አመጸ፣ አልቀበልም አሻፈረኝ አለ ፊርዓውን። الرسول መላእክተኛውን። فأخذناه ያዝነው ፈርዖንንና وجنوده ወታደሮቹንም ያዝናቸው። أخذا وبيلا ብርቱ የሆነ አያያዝን ያዝናቸው። ዶግ አመድ አደረጋቸው አላህ Subhanahu Wa Ta'ala። መላእክተኛውን ሙሳን عليه السلام እና በኑ እስራኤሎችን አማንያንን ምን ስላደረጉ አዛ አድርገዋቸዋል። እነሱን ለመጨፍጨፍ ሲሄዱ ራሳቸው ሰጥመው በወጡበት ቀሩ በዛው ማለት ነው። ግልጽ ነው አይደል? ወደ እናንተ ላክን፣ ወደ እናንተ ላክን خطاب لجميع الناس ለመላው ሰው ነው ብያቸዋለሁ። إنا أرسلنا إليكم እናንተ ጅኖችና እናንተ የሰው ዘሮች ማለት ነው። رسولا መላእክተኛ ላክን፣ يعني محمدا صلى الله عليه وسلم ሙሐመድን ላክን እያለን ነው አላህ Subhanahu Wa Ta'ala። شاهدا عليكم በእናንተ ላይ መስካሪ ሲሆን ላክ ነው። በሰው ልጆች ላይ ሙሐመድ عليه الصلاة والسلام መስካሪ ናቸው እንዴ? እንደታ መስካሪ ናቸው። መስካሪ ናቸው። አዎ አድርሰሃል አላደረስክም እንደነው ሲላቸው አላህ Subhanahu Wa Ta'ala መስካሪ ናቸው። አላህ በቁርአን እኮ እንዲህ ብሎናል፣ رسلا مبشرين ومنذرين لئلا يكون للناس على الله حجة بعد الرسل ብሏል አላህ Subhanahu Wa Ta'ala። መላእክተኞችን ላክን مبشرين ብስራት ነጋሪ ሲሆኑ ለተከተላቸው አብሽሩ ጀነት ትገባላችሁ፣ ومنذرين አስጠንቃቂ አድርገን ልከናል። ምን እኛን እምቢ ያላችሁ እኛ ያመጣነውን ከአላህ ያመጣነውን ተውሂድ አንቀበልም ያላችሁ ወየውላችሁ እሳት ትገባላችሁ እያሉ የሚያስጠነቅቁ መላእክተኞችን ልከናል። ለምንድን ነው የተላከው? لئلا يكون እንዳይኖረው ነው። للناس ለሰው ልጅ እንዳይኖረው ነው፣ ለጅንም እንዳይኖረው ነው። ناس ያለው ሁለቱንም ይይዛል። ይሄን ተነጋግረናል በብዙ ቂራአት ቦታዎቻችን። الناس ያለው يعم الجن والإنس የሰው ልጅንም ጅንንም ያካትታል። على الله በአላህ ላይ የሰው ልጅም ሆነ ጅን እንዳይኖራቸው ነው። ምን حجة ማስረጃ እንዳይኖራቸው። የምን ማስረጃ? አላህ እኛ እኮ ስለ ተውሂድ እኮ ስላላወቅን ነው እንጂ መላእክተኛ ብትልክ ኖሮ ኧረ ተቀብለን የሚገርሙ መዋሂዶች እንሆን ነበር ብለው የዛን ጊዜ ምን እንዳይሉ መረጃ እንዳያቀርቡ ይኸው ልከን ነበር ልከናል። ለዚህ ነው በሰዎች ላይ ሁጃ የሁጃ በራቸውን የመከራከሪያ የማስረጃ ነጥባቸውን በራቸውን ቀዳዳቸውን ክርችም አድርጎ ለመዝጋት ነው። በቃ إقامة الحجة ነው። إقامة الحجة ነው። لئلا يكون للناس على الله حجة በአላህ ላይ ሰው ልጆች ምን እንዳይኖራቸው ማስረጃ እንዳይኖራቸው بعد الرسل ከመላእክተኛ በኋላ። ለዚህ ነው መላእክተኞች እየተላኩት። فلا أحد يوم القيامة يقول أنا لم أدري لماذا خلقت لماذا خلقني الله እኔ ለምን እንደፈጠረኝ እኮ አላህ ለምን እንደፈጠረኝ እኮ አላቅም የሚል يوم القيامة የለም። ሁሉም አውቋላ፣ ገብቶታል፣ ሰምቷል፣ ደርሶታል። አብዛኛው እኮ ደርሶታል አይደል? እየደረሰው እምቢ እያለ ነው ያለው። እየደረሰ እምቢ እያለው በትዕቢት እንጂ أنا لم أدري ماذا يجب علي እኔ የሚወጅብብኝን እኮ ምን እንደሆነ ስላላወቅኩ እኮ ነው ያ አላህ ቢል يوم القيامة ተቀባይነት የለውም። شاهدا عليكم በእናንተ ላይ መስካሪ ሲሆን መላእክተኛውን ልከናል። መላእክተኛው ይጠየቃል።
መላእክተኛው ደግሞ አድርሻለሁ። አላህ ይጠይቃቸዋል። لأن الرسل عليهم الصلاة والسلام قد بلغتهم وهذه الأمة المحمدية تشهد عليهم። ለዚህ ነው ነቢ عليه الصلاة والسلام በእኛ ላይ መስካሪ ናቸው፣ ሙሐመድ عليه الصلاة والسلام። እኛ ደግሞ ይቺ ኡማ ደግሞ በሌሎች ነብያቶች ኡመቶች ላይ መስካሪ ናት። በሌሎች ላይ ለምሳሌ ነብዩላህ ኑህ ይቀረቡና ኑህ አድርሰሃል እንደ ለህዝቦች? አዎ አድርሻለሁ። አድርሰሃል? አዎ። ምስክር አለህ? نعم። እነማን ናቸው? أمة محمد፣ የሙሐመድ ኡመቶች ምስክሮች ናቸው። የሙሐመድ ኡመቶች ኑህ ለህዝቦቹ አድርሷል ይባላሉ። አንድ ዘመን ላይ አይደለንም አይደል እንዴ? በብዙ ሺህ ዓመታት የሚቆጠር መካከላችን አለ። አዎ አድርሷል ይላሉ የሙሐመድ ኡመቶች። ኑህማ ነብዩላህ ኑህ ህዝቦቹን አድርሷል፣ እምቢ ብለውት ነው እንጂ ይሉና ይናገራሉ። ከምን አወቃችሁት? እንዴት አወቃችሁ ሲባሉ أخبرنا نبينا፣ ነቢ عليه الصلاة والسلام ነገሩን። وأنزلت علينا قرآنا يتلى عن قصص الأنبياء፣ ስለ ነቢያቶች ታሪክ የሚያትት ቁርአን ነግረህናል። በቁርአን እንደነገረ ነብዩላህ ኑህ እንዳደረሰ ከዛ አውቀናል ይላሉ። ለዚህም ነው አላህ በቁርአን ምን ብሏል መሰላችሁ? وكذلك እንደዚሁ እንደመራናችሁ جعلناكم أمة وسطا ምርጥ ህዝብ አደረግናችሁ፣ ፍትሃዊ ህዝብ አደረግናችሁ። لتكونوا شهداء ምን እንድትሆኑ? ምስክር እንድትሆኑ። በማን ላይ? على الناس በሰው ልጆች ላይ፣ ባለፉት ህዝቦች ላይ። ويكون الرسول መላእክተኛውም ሊሆን عليكم شهيدا በእናንተ ላይ መስካሪ ሊሆን። ማን? መላእክተኛው ነቢ عليه الصلاة والسلام። አሁን ይቺ አንቀጽ በዚህኛው አንቀጽ ነው የተፈታችው ማለት ነው። إنا أرسلنا إليكم እኛ ወደ እናንተ ላክን፣ رسولا መላእክተኛን ሙሐመድን ላክን፣ شاهدا عليكم በእናንተ ላይ መስካሪ ሲሆን። ሱረቱል በቀራ ላይ ያለችው ደግሞ ويكون الرسول عليكم شهيدا ብሏል። تفسر هذه الآية الآية التي قرأناها سابقا፣ አሁን የቀራናትን ትፈስርናለች። እቺ ተግባባን አይደል? ويكون الرسول عليكم شاهدا ሙሐመድ عليه الصلاة والسلام ማለት ነው። ፊርዓውን ደግሞ ያው ፊርዓውን ሙሳን ወነጀለ። فعصى فرعون كما أرسلنا እንደላክን ሁሉ إلى فرعون ወደ ፊርዓውን رسولا መላእክተኛ እንደላክን ሁሉ ብሏል። الرسول ማን ነው? ማን ነው? ሙሳ عليه السلام። ሙሳ عليه السلام። ሙሳ ፊርዓውን ምንድን ነው ስሙ ነው ወይ? ፊርዓውን የራሱ ስም አይደለም። የአገዛዙ የስርወ መንግስቱ የመንግስታቶቹ አጼዎች እንደምንለው ማለት ነው። አጼ ፉላን፣ አጼ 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 እንደምንለው ፊርዓውን ፈራኢናዎች ይባላሉ እኮ። የፈርዖንና እንትን የግብጽ አስተዳደሮች ብዙ ጊዜ ምን ይባላሉ? ፈራዒና ይሏቸዋል። ፈራዒና የፈርዖን የሙሳ ዘመን ፈርዖን አለ። ከዛም በኋላ ፈርዖን አለ። ፈርዖን ሞልቷል። እዚህም ማን እንደምንለው ማለት ነው አጼ እንደሚባለው ወይንም كل من ملك الحبشة የሆነ የሚናገሩ ነበር በዛ ነጃሺ ይባል ነበር አይደል? وكل من ملك ፓርሻ ኢራንን የሚያስተዳድር ሁሉ ኪስራ ነበር የሚባለው። وكل من ملك روم ሮምን ያስተዳደረ ደግሞ ምን ይባላል? ቄሳር ይባላል። ቀይሰር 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 እያለ ነው። وكل من ملك اليمن ቱባዕ ይባላል ይላሉ። ይሄ እንደ ስርወ መንግስት እንደ ስርወ ነው። እንደ ስርወ መንግስት አጼዎች እንደምንለው ነው። የሙሳው ዘመን በጣም አደገኛው ነው። الذي ادعى الربوبية ረብ ነኝ ያለው ነው። أنا ربكم الأعلى ብሎ ዘእም ያደረገው ነው። ይሄ በጣም በጣም ታዋቂው ነው። ፊርዓውን የሚታወቀው ቁርአን ውስጥ በዚህ ነው እንጂ ፊርዓውን የራሱ ስም አይደለም። ፊርዓውን ብዙ ፈራዒናዎች አልፈዋል። فعصى فرعون الرسول ፊርዓውንም መላእክተኛውን ሙሳን እምቢ አልቀበልም አለ። فأخذناه ያዝነው አለ አላህ። ይሄ አያያዝ የቅጣት አያያዝ ነው። ያዝነው አለ፣ ብርቱ አያያዝ ያዝነው አለ። ብዙ ብርቱ የሆነ አያያዝ ያዝነው። እንደውም ምን ይላል አላህ በቁርአን? مما خطيئاتهم ከጥፋታቸው በጥፋታቸው የተነሳ أغرقوا ተሰጠሙ ይላል። فأدخلوا النار እሳትም ተገቡ ይላል አላህ Subhanahu Wa Ta'ala። ማንና ማንን? ፊርዓውንና ተከታዮቹን ማለት ነው። ይሄ ሶስት ቅጣት ነው ፊርዓውን ላይ የሚያጋጥመው። በቁርአን ውስጥ የተጠቀሱት ሶስት ቅጣቶች ናቸው። አንደኛ ምንድነው? أن الله أغرقهم አላህ አሰመጣቸው። አንድ ቅጣት በሉ ዱንያ ላይ። ምክንያቱም ነብዩላህ ሙሳ በኑ እስራኤሎችን ይዘው ከእንትና ከግብጽ ምድር ሲወጡ ከኋላ ተከተለ ሰራዊቱን ሰበሰበ፣ ተከተላቸው። የነብዩላህ ሙሳ ተከታዮች አብረውት የነበሩት ሲመለከቱ አይ إنا لمدركون አሉ። አለቀልን፣ እኛ ተደረሰብን፣ ተያዝ። ከፊታችን ውሃ ነው ያለው፣ ከኋላችን ይኸው ፈርዖን ከነሰራዊቱ እየመጣ ነው፣ ጉዳችን ነው አሉ። አብሽሩ ችግር የለም إن ربي سيهدين አሉና ነብዩላህ ሙሳ አረጋጓቸው። ያው እነሱ ባህሩን መጥተው ቅሳው እንደሚታወቀው ተሻገሩ። አንደኛ ፊርዓውን ከነሰራዊቱ ተሰጠመ። አንድ በሉ في لحظة واحدة عن آخرهم ሙሉ በሙሉ እንዳለ አንድም ሳይቀር ጸጥ ረጭ አደረጋቸው ከነሰራዊቱ አለቀ። ተግባባን? አንድ በሉ። ሁለተኛ أنهم يعذبون في البرزخ መቃብር ውስጥም ደግሞ ይቀጣሉ። መቃብር ውስጥ አሁን እየተሰቃዩ ነው። ለዚህ ማስረጃ አለ ወይ? አዎ ቁርአን አለ።
يعرضون عليها غدوا وعشيا እሳት ብሏል። يعرضون عليها በሷ ላይ ይቀረባሉ። መቼ ማለት غدوا وعشيا ጠዋትም ማታም ይቀረባሉ። ጠዋት ማታ ይሰቃያሉ። የት ማለት ነው? ጀሀነም ውስጥ፣ እሳት ውስጥ፣ በርዘኽ ውስጥ ማለት ነው። ይሄ በርዘኽ ውስጥ ነው። ተመልከቱ፣ ከቅጣት ወደ ቅጣት ተሸጋገሩ። ሌላ ሶስተኛ ቅጣት ደግሞ ويوم تقوم الساعة ቅያማ ሲቆም ደግሞ أدخلوا آل فرعون የፈርዖንን ተከታይ አስገቡ أشد العذاب እብርቱ ቅጣት ይባላል። ይሄ ትእዛዝ ደግሞ አዋጅ ይሰጣል። ስለዚህ ሶስት ቅጣት ነው የሚነባበርባቸው። ተግባባን አይደል? أخذا وبيلا አሳማሚ ብርቱ የሆነን ቀውይ የሆነን ቅጣት ያዝናቸው ያዝነው ፊርዓውንን ይላል። ከነሰራዊቱ አጠፋው፣ ከነሰራዊቱ አጠፋው። ይሄ ግልጽ ነው አይደል? وكذلك أخذ ربك እንደዚህ ነው እንግዲህ የጌታ አያያዝ ይላቸዋል ነቢና عليه الصلاة والسلام። إذا أخذ القرى አንዲትን ከተማ ሲይዛት وهي ظالمة ራሷን የበደለች ሁና እንደዚህ አይነት መዓት ሲያመጣባት መቅሰፍት ሲያወርድባት ይኸው አያያዙ እንደዚህ የበረታ ነው። إن أخذه የጌታ አያያዝ أليم شديد አሳማሚ አስረቅራቂና እጅግ የበረታ ነው ይላል አላህ سبحانه وتعالى ማለት ነው። ይሄ الأولى ነው። ከዚህ ላይ የምንወስዳት ነጥብ ምንድናት? አሁን መጀመሪያው ያየናት ምንድነው? አሁን ያየነው አላህ Subhanahu Wa Ta'ala ፈጠረን አይደል? ፈጠረን ሲሳይን ፈጠረ፣ ዝም አላለንም፣ መላእክተኛ ላከ። ምን እንዲያስተምረን ማለት ነው? كيف نعبد الله تعالى ተውሂድን እንዲያስተምረን። ይቺ አሁን የቀራናት መስአላ شهادة أن لا إله إلا الله وشهادة أن محمدا رسول الله ሁለቱን በውስጧ በማዕና አቅፋ አምቃ የያዘች ናት። ተግባባን አይደል? ነገ ኢንሻአላህ እንቀጥላለን። አፍዙ ልታፍዙ ሴቶችም አፍዙ ብያለሁ።